ያለንን የእግዚአብሔርን ቃል ሐሳብ አብረን እንመለከታለን። መጽሐፍ ቅዱስ የያዛችሁ ሰዎች ኢሳይያስ ምዕራፍ 61ን አብረን እናነብና፣ ይቅርታ 62ን፣ ከዛ እግዚአብሔር ከቃሉ እንዲያስተምረን እንጸልያለን። ኢሳይያስ ምዕራፍ 62 ከቁጥር 6 ጀምሮ እንደዚህ ይላል። ኢየሩሳሌም ሆይ ጉበኞችን በቅጥርሽ ላይ አቁሜአለሁ፣ ቀንና ሌሊት ከቶ ዝም አይሉም። እናንተ እግዚአብሔርን የምታሳስቡ ኢየሩሳሌምን እስኪያጸናት በምድር ላይ ለምስጋና እስኪያደርጋት ድረስ አትረፉ፣ ለእርሱም ዕረፍትን አትስጡ። እንጸልያለን። እግዚአብሔር አባት በጌታ በኢየሱስ ክርስቶስ ስም ስለዚህ ሰዓት ስለዚህ ጊዜ ደግሞ እጅግ አድርገን እናመሰግንሃለን። አንተ በምስጋና የተፈራ በክብር ከፍ ያልክ ሁሉን የምትችል ሁሉን የምትገዛ ጌታ አምላክ ነህና በጌታ በኢየሱስ ክርስቶስ ስም ዛሬም በሙሉ ልባችን ያንተን ታላቅነት፣ ገናናነት፣ ኃያልነት፣ ጌታነት፣ አምላክነት እናውጃለን። በጌታ በኢየሱስ ክርስቶስ ስም ስምህ የተባረከ ይሁን። እግዚአብሔር የዘላለም አባት ሆይ በዚህ ሰዓት ደግሞ የከበረውን ቃልን ከፍተን በፊት አለንና በናዝሬቱ ጌታ በኢየሱስ ክርስቶስ ስም የሚረባንን እንድታስተምረን አቤቱ አምላካችን ልባችንን በሚደግፍ እውነት እንድትገናኘን በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ቅዱስ አባት እግዚአብሔር ሆይ በዚህ ሰዓት በተለያየ ስፍራ ሆነው ይህን እውነት የሚሰሙ የሚያደምጡ በጌታ በኢየሱስ ክርስቶስ ስም በዚህ ቃል ልባቸው እንዲበረታ ነፍሳቸው እንድትጽናና ዘላለም አባት ቅዱስ እግዚአብሔር ሆይ ቃልን ደግሞ በእምነትና በመታዘዝ መንፈስ ውስጥ ሆነው እንዲሰሙ አንተ እንድትረዳቸውና እንድታግዛቸው በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ዘላለም አባት ቅዱስ እግዚአብሔር ሆይ እኔም በልቤ የሞላከውን ቃል እንደሚገባ እንድናገር በመንፈስህ እንድታግዘኝ ጌታ ኢየሱስ እንድትረዳኝ በኢየሱስ ክርስቶስ ስም ጸለይኩ። ክብር ለዘላለም ላንተ ነው፣ በጌታ በኢየሱስ ክርስቶስ ስም። ባለፉት ሁለት ሳምንታቶች ይሄ አሁን እየሰማነውና እየሆነ ያለው ነገር በምድር ላይ ተከስቶ ስለሱ ጮክ ብሎ መነገር ከጀመረበት ሰዓት ጀምሮ በተለያየ መልኩ የእግዚአብሔርን ቃል በዚህ ሁኔታ ላይ ስንነጋገር ነበር። ምናልባት የመጀመሪያው ጊዜ በተነጋገርንበት ሐሳብ ላይ ታስታውሱ እንደሆነ በእንደዚህ አይነት አስቸጋሪ ወቅት ክርስቲያኖች ምን አይነት ምላሽ መስጠት አለባቸው በሚለው ሐሳብ ላይ የጌታን ቃል አይተናል። በዛ ሐሳብ ላይ ስንነጋገር ክርስቲያኖች በእንደዚህ አይነት አስቸጋሪ ወቅት፣ በከበደ ወቅት የሚጠበቅባቸው ሶስት ምላሾችን ተነጋግረን ነበር። የመጀመሪያው መጸለይ እንዳለብን፣ ሁለተኛ በእግዚአብሔር መታመን እንዳለብን፣ ሶስተኛ ልባችንን መጠበቅ እንዳለብን ተነጋግረን ነበር። ምናልባት ያልተከታተላችሁ ሰዎች በፌስቡክ ላይ ስላለ ማየት ትችላላችሁ። የዛሬ ሳምንት ደግሞ እግዚአብሔር ያዳነን ያድነናል የሚለውን ሐሳብ መሰረት አድርገን በሁለተኛ ቆሮንቶስ ምዕራፍ 1 ላይ ተመስርተን የእግዚአብሔርን ቃል አይተናል። በዛ ስፍራ እነ ጳውሎስ እጅግ የከበዳቸው፣ ተስፋ ያስቆረጣቸው፣ ከአቅማቸው በላይ የሆነና ሞትን ያውጅባቸው የነበረ ሁኔታ ገጥሟቸው እንደነበር፣ ነገር ግን እግዚአብሔር ያንን ካክል ሞት እንዳዳናቸው ከተነጋገርን በኋላ ወይም ጳውሎስ ከተናገረ በኋላ ያ እግዚአብሔር እንደሚያድን እንደሚታደግ የተነገረበትን ሐሳብ መነሻ አድርገን እግዚአብሔር ትላንት ያዳነ፣ ትላንት የሰራ፣ ትላንት ያደረገ ዛሬም የሚያደርግ የሚሰራ አምላክ ነውና በእርሱ ልባችን ይበርታ በሚል ሐሳብ ተነጋግረናል። ዛሬ ደግሞ በዚሁ ሐሳብ ላይ ቆመን በዚህ በኢሳይያስ ምዕራፍ 62 ከቁጥር 6 ጀምሮ ያለው ሐሳብን መነሻ አድርጌ የጌታን ቃል አብረን እንመለከታለን። ቃሉ ምዕራፍ 62 ከቁጥር 1 ጀምሮ ከተነገረው ሐሳብ ጋር የተያዘ ሐሳብ ቢሆንም ለብቻው ግን ከቁጥር 6 ጀምሮ ያለውን ሐሳብ እንደገና አነበዋለሁ። ኢየሩሳሌም ሆይ ጉበኞችን በቅጥርሽ ላይ አቆማለሁ፣ ቀንና ሌሊት ከቶ ዝም አይሉም። እናንተ እግዚአብሔርን የምታሳስቡ ኢየሩሳሌምን እስኪያጸናት በምድር ላይ ለምስጋና እስኪያደርጋት ድረስ አትረፉ፣ ለእርሱም እረፍት አትስጡት ይላል። ከዛሬ የምናገርበት ርዕስ ዝም አንበል የሚል ይሆናል። በዚህ ቦታ ላይ እግዚአብሔር በኢየሩሳሌም ላይ ጉበኞችን እንዳቆመ ወይም ቅጥር ጠባቂዎችን እንዳቆመ መጽሐፍ ቅዱስ ይነግረናል።
እነዚህ እግዚአብሔር ያስቀመጣቸው ጉበኞች ወይም እግዚአብሔር ለኢየሩሳሌም ያቆማቸው ሰዎች ስራቸው ምን እንደሆነ ወይም ምን ሊያደርጉ እግዚአብሔር እንደሚፈልግባቸውና እንደሚጠብቅባቸው መጽሐፉ ሲነግረን እንደዚህ ይላል። ቀንና ሌሊት ዝም አይሉም፣ እናንተ እግዚአብሔርን የምታሳስቡ ከሚለው ሐሳብ ስንነሳ የእነዚህ ሰዎች ድርሻ፣ የእነዚህ ሰዎች ስራ፣ ከነዚህ ሰዎች እግዚአብሔር የሚፈልገው የሚጠብቀውና የሚሻው ነገር ስለ ኢየሩሳሌም እግዚአብሔርን እንዲያሳስቡ፣ ስለ ኢየሩሳሌም ለእግዚአብሔር የሚገባውን ነገር እንዲናገሩና ልመናን እንዲያቀርቡ የተቀመጡ እንደሆነ መጽሐፉ ይነግረናል። ልመናቸውን የሚያቀርቡት፣ እግዚአብሔርን የሚጠይቁት፣ ወደ እግዚአብሔር አቤት የሚሉት እስከ መቼ እንደሆነ መጽሐፉ ሲናገር ኢየሩሳሌም እስኪያጸናት ለምስጋናም እስኪያደርጋት ድረስ ይላል። ኢየሩሳሌም ላይ እግዚአብሔር ማምጣት የሚፈልገው ደግሞም በኢየሩሳሌም ላይ መምጣት የሚገባው ነገር እስኪመጣ ድረስ እነዚህ ሰዎች እግዚአብሔርን ማሳሰብ፣ ወደ እግዚአብሔር መጮህ እንዳለባቸው ነው መጽሐፉ የሚናገረው። እንደውም ቁጥሩን ሲዘጋው አትረፉ እረፍትም አትስጡት ብሎ ነው የሚዘጋው። ራሱ እግዚአብሔር በዚህ ጉዳይ ላይ እንዲያሳስቡት፣ ወደ እሱ እንዲጮሁ፣ ወደ እሱ ልመናን እንዲያቀርቡ ያሳሰበበት ክፍል እንደሆነ ነው የምናየው። ከላይ ያለውን ሐሳብ ስንመለከት ኢየሩሳሌም ስላለችበት ሁኔታ የተወሰነ የሚናገር ሐሳብ እናገኛለን። እናንተ ሙሉን ሐሳብ አንብቡት። እኔ ግን የምፈልገውን ሐሳብ ቁጥር 4 ላይ አነበዋለሁ። ኢየሩሳሌም የተተወች አትባልም ይላል፣ ውድማም አትባልም ይላል። ኢየሩሳሌም ይሄ ወቅት እግዚአብሔር ይሄንን እነዚህን ጉበኞችን እንዲቆሙ፣ እግዚአብሔርን እንዲያሳስቡ፣ ልመና እንዲያቀርቡና ወደ እግዚአብሔር እንዲጮሁ እግዚአብሔር በተናገረበት ወቅት ኢየሩሳሌም የተተወችበት ወቅት እንደገና ውድማ የሆነችበት ወቅት ነበር። ከገባችበት ከደረሰባት መከራ ከሆነባት ነገር የተነሳ የተተወች የመሰለች፣ ማለት ሊረዳት ሊያግዛት የሚችል የሌለ የመሰለበት፣ ከዚህም የተነሳ ውድማነት የሚታይባት አስቸጋሪ ሁኔታ ውስጥ አስቸጋሪ መከራ ውስጥ የነበረችበት ጊዜ ነው። ነገር ግን ምንም እንኳን በእንደዚህ አይነት ሁኔታ ውስጥ ብትሆን፣ ውድማ ብትባልም፣ የተተወች ብትመስልም እግዚአብሔር እንደሚረዳት፣ እግዚአብሔር እንደሚደርስላት፣ እግዚአብሔር እንደሚታደጋት ተስፋ እንዳለ ከታች ያለውን ሐሳብ ስንመለከት እናያለን። ምክንያቱም ለምስጋና እስኪያደርጋትና እስኪያጸናት ድረስ የሚለው ሐሳብ፣ እስኪያስባት ድረስ የሚለው ሐሳብ እግዚአብሔር ኢየሩሳሌምን እንደሚያስባት፣ እግዚአብሔር ኢየሩሳሌምን እንደሚያጸናት፣ እግዚአብሔር ኢየሩሳሌምን ለምስጋና እንደሚያደርጋት የሚገልጡ ሐሳቦች ናቸው። ራሱ እግዚአብሔር የምታሳስቡ ይላል። እነዚህ ሰዎች እግዚአብሔርን የሚያሳስቡ ናቸው። የሚያሳስቡ ከሆኑ እግዚአብሔር ደግሞ የሚያስብ አምላክ ነው ማለት ነው። እግዚአብሔር እንደገና በዚሁ ጋር ሲናገር እስኪያጸናት ድረስ ይላል። ስለዚህ እግዚአብሔር እንደሚያጸናት ተናግሯል። ከላይ ያለውን ሐሳብ ስንመለከት እንደገና ለምስጋና እስከሚያደርጋት የሚል ሐሳብ ደግሞ እግዚአብሔር ለምስጋና እንደሚያደርጋት የተናገረበት እውነት እንደሆነ እንረዳለን። ስለዚህ እስኪያስባት፣ እስኪያጸናት፣ ለምስጋና እስኪያደርጋት ድረስ ዝም አትበሉ፣ እርሱን አሳስቡ የሚል ሐሳብ ነው የምንመለከተው። ስለዚህ ይህን ሐሳብ መነሻ አድርጌ ዛሬ መናገር የምፈልገው ነገር ምናልባት ኢየሩሳሌም በዚህ ወቅት የተነገረባት የሆነባትና የተባለባት ነገር አሁን እኛ ካለንበት ሁኔታ በተወሰነ መልኩ የሚመሳሰል ይመስለኛል። ጭንቅና መከራ እግዚአብሔር እንዲያስብ የሚፈለግበት፣ የእግዚአብሔር የማጽናት እጅ እንዲወጣ የሚናፈቅበት ጊዜ ላይ እንገኛለን። ልክ እነዚህ ሰዎች እግዚአብሔር ኢየሩሳሌምን እንዲያስባት፣ ለምስጋና እንዲያደርጋትና እንዲያጸናት በእግዚአብሔር ፊት ይጸልዩ፣ የእግዚአብሔርን ፊት ይፈልጉ እንደነበረ ዛሬም ብዙዎች እግዚአብሔር ምድርን እንዲታደግ፣ በምድር ፊት ላይ የመጣውን ይህን መከራ እግዚአብሔር እንዲያነሳ፣ እግዚአብሔር የሰው ልጆችን ሁሉ ይህን መከራ አሳልፎ እንደገና ለምስጋና እንዲያቆም ብዙዎች በእግዚአብሔር ፊት እየጸለይን የእግዚአብሔርን ስም እየናፈቅን ያለንበት ጊዜ ላይ እንገኛለን። ወገኖቼ አንድ ነገር አምናለሁ።
ኢየሩሳሌምን እንደሚያስብ ቃል የገባ እግዚአብሔር፣ ኢየሩሳሌምን እንደሚጎበኝ የተናገረ እግዚአብሔር፣ ኢየሩሳሌምን ለምስጋና እንደሚያደርግ የተናገረ እግዚአብሔር ዛሬም የሚያስብ፣ ዛሬም ለምስጋና የሚያቆም፣ ዛሬም ልመናን የሚሰማ አምላክ ነው። ነገር ግን እግዚአብሔር ዘንበል እንዲል እስኪል፣ እግዚአብሔር ልመናችንን እስኪሰማ፣ እግዚአብሔር እስኪያስበን ድረስ እንደነዚህ ጉበኞች መጮኻችንን ማቆም የለብንም። እንደነዚህ ጉበኞች ዝም ማለት የለብንም። እነዚህ ጉበኞች ምን ያህል ጊዜ እንደጸለዩ፣ ምን ያህል ጊዜ እግዚአብሔር እንዳሳሰቡ፣ ምን ያህል ጊዜ በእግዚአብሔር ፊት እንደቀረቡ መጽሐፉ አይነግረንም። ግን አንድ ነገር እንረዳለን። እግዚአብሔር ዘንበል እስኪል፣ እንደተናገረው ኢየሩሳሌምን እስኪያስባት፣ ወደ ኢየሩሳሌም ፊቱን እስኪመልስ፣ የማዳን እጁን እስኪዘረጋ፣ እንደገና ኢየሩሳሌም ለምስጋና እስክትቆም ድረስ ዝም አላሉ። እንደገና ኢየሩሳሌም ለምስጋና እስክትቆም ድረስ በእግዚአብሔር ፊት ከመጸለይ አላረፉም። ዛሬም በቤታችሁ ሆናችሁ ይህንን ቃል የምትሰሙ፣ ይህንን መልእክት እያዳመጣችሁ ያላችሁ ሰዎች አንድ ነገር አምናለሁ፣ እግዚአብሔር ምድራችንን ያስባል። አንድ ነገር አምናለሁ፣ እግዚአብሔር እንደገና ይሄ ነገር አልፎ ለምስጋና ያቆመናል። ይህ የእግዚአብሔር ማዳን እስኪመጣ፣ እግዚአብሔር ፊቱን እስኪመልስልን፣ እግዚአብሔር እስኪያስበን ድረስ ግን ልመናችንን እንዳናቆም፣ በእግዚአብሔር ፊት ዝም እንዳንል የዛሬ መልእክቴ ነው። ቀንና ሌሊት ዝም አይሉም ይላል። እስከ መቼ እግዚአብሔር ኢየሩሳሌምን እስኪያስባት፣ እስከ መቼ እግዚአብሔር ኢየሩሳሌምን ለምስጋና እስከሚያደርጋት ድረስ ዝም አይሉ። እናንተ እግዚአብሔርን የምታሳስቡ፣ እግዚአብሔር ኢየሩሳሌምን እስኪያስባት ለምስጋናም እስኪያደርጋት ድረስ አትረፉ፣ እረፍትን አትስጡት። አምናለሁ ትላንት ጸልያችኋል፣ ከትላንት ወዲያ ጸልያችኋል፣ የዛሬ ሳምንት ጸልያችኋል፣ ዛሬ ጠዋትም ጸልያችኋል። ዛሬም ጸሎታችሁ እንድትቀጥሉ እግዚአብሔር ፊቱን ዘንበል እስኪያደርግ፣ እስኪያስበን፣ በመልካም ነገር እስኪጎበኘን ድረስ ልመናችንን በእግዚአብሔር ፊት አጥብቀን እንድንጸልይ ነው የመልእክቴን ርዕስ ዝም አንልም በሚል ሐሳብ የምናገረው። መጽሐፍ ቅዱስ የያዝን ሰዎች መዝሙረ ዳዊት ላይ እንሄዳለን። መዝሙረ ዳዊት ምዕራፍ 40 ላይ ብዙ ጊዜ ያነበብነው የምናውቀው የእግዚአብሔር ቃል እናገኛለን። በዚህ ስፍራ ላይ ዳዊት በአስቸጋሪ ሁኔታ ውስጥ የነበረበት፣ የእግዚአብሔርን ጉብኝት የሚናፍቅበት፣ እግዚአብሔር እንዲያስበው፣ እግዚአብሔር በተስፋ እንዲጎበኘው፣ እግዚአብሔር ከመከራ እንዲያወጣው የሚናፍቅበት፣ የእግዚአብሔርን ስም የሚጠራበት ወቅት ላይ እንደነበር ከተናገረው ነገር እንረዳለን። መጽሐፉ እንደዚህ ይላል፣ ምዕራፍ 40 ከቁጥር 1 ጀምሮ፣ ቆይቼ እግዚአብሔርን ደጅ ጠናሁት፣ እርሱም ዘንበል አለልኝ፣ ጩኸቴንም ሰማ ይላል። እዚህ ጋር ሲጀምር ቆይቼ የሚል ቃል ነው የሚናገረው። ዳዊት የእግዚአብሔርን ጉብኝት የሚፈልግ ሰው ነው። የእግዚአብሔርን ጉብኝት የሚናፍቅ ሰው ነው። እግዚአብሔር እንዲያስበው፣ መልካም ነገር እንዲያደርግለት፣ ከገባበት ችግር እንዲያወጣው እየጸለየ እንደነበር እንረዳለን። ግን የዳዊት ጸሎት እስከ መቼ እንደሆነ ከዚሁ ሐሳብ ስንረዳ እስከ ምን ድረስ እንደሆነ ይነግረናል። ዘንበል እስኪልለት ድረስ፣ እግዚአብሔር እስኪሰማው፣ እግዚአብሔር ሊያድነው እስኪነሳ፣ ካለበት ችግር እስኪያወጣውና እስኪታደገው ድረስ ዳዊት የእግዚአብሔርን ደጅ ይጠና ነበር። ዳዊት በእግዚአብሔር ፊት ይጸልይ ነበር። ዳዊት ልመናውን በእግዚአብሔር ፊት ያቀርብ፣ ወደ እግዚአብሔር ይጮህ፣ ወደ እግዚአብሔር አቤት ይል ነበረ። እስከ መቼ? እግዚአብሔር ዘንበል እስኪል፣ እግዚአብሔር ልመናውን እስኪሰማ፣ እግዚአብሔር እስኪታደገው ድረስ። ወገኖቼ ይሄም እውነት እንዲያምን ያስተምረን። ልክ እንደ ኢሳይያስ 62ቱ የእግዚአብሔር ጉብኝት እስኪመጣ፣ እግዚአብሔር እስኪያስብ፣ እግዚአብሔር ልመናን እስኪሰማ፣ እግዚአብሔር ከችግር እስኪያድን፣ እግዚአብሔር ከመከራ መከራን እስኪከለክል ድረስ ዝም ማለት እንደሌለብን፣ መጮህ የእግዚአብሔርን ደጅ መጥናት እንዳለብን ነው ይሄ ቃል የሚነግረን። እሱም ዘንበል አለልኝ ይላል። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ዘንበል ይላል። እግዚአብሔር ይለመናል። እግዚአብሔር ከመከራ ያድናል። እግዚአብሔር ይታደጋል። እግዚአብሔር ችግርን ያሳልፋል። እግዚአብሔር ያለንበትን ሁኔታ ያስተካክላል። እግዚአብሔር በመለኮታዊ ጣልቃ ገብነት ምድርን እያስጨነቀ እያወከ በቢሊዮን የሚቆጠሩ ሰዎች ከቤት እንዳይወጡ ያደረገን ይህን መከራ እግዚአብሔር በቃ ይለዋል። እግዚአብሔር የልጆቹን፣ እግዚአብሔር የፍጥረትን ልመና ሰምቶ ከማደሪያው ይነሳል። እስከዛ ግን ዝም አንልም። በእግዚአብሔር ፊት እንጮኻለን፣ ልመናችን እናቀርባለን። ቆይቼ እግዚአብሔርን ደጅ ጠናሁት እንዳለ ባለን አጋጣሚ ሁሉ፣ በተሰጠን ጊዜ ሁሉ በእግዚአብሔር ፊት እንድንጮህ ዝም እንዳንል ዳግመኛ ጥሪዬን አስተላልፋለሁ። ዳዊት ይቀጥልና እንደዚህ ይላል፣ ዘንበል አለልኝ ጩኸቴን ሰማ ካለ በኋላ ከጥፋት ጉድጓድ ከረግረግ ጭቃ አወጣኝ፣ እግሮቼን በድንጋይ ላይ አቆማቸው ይላል። ክብር ለእግዚአብሔር ይሁን። ልመናን የሚሰማ ጩኸትን የሚያደምጥ እግዚአብሔር ዘንበል ባለለት፣ ልመናውን በሰማ ጩኸቱን ባደመጠና ዳዊትን ባሰበው ጊዜ ከጥፋት ጉድጓድ አወጣ፣ ከረግረግ ጭቃ አወጣው። ዳዊት ያለፈበትን ሁኔታ የነበረበትን ነገር የጥፋት ጉድጓድ ይለዋል፣ ወይም ረግረግ ጭቃ ብሎ ይገልጠዋል። ወገኖቼ እንደ ረግረግ ጭቃ እንደ ጥፋት ጉድጓድ ባለ ሁኔታ ውስጥ ምድር አለች። በየዕለቱ የምንሰማው የሰው ልጆች ነፍስ መጥፋት ወይም መሞት በየዕለቱ የምንሰማ የሕመም አዋጅ አለ። ይሄንን እግዚአብሔር ይከለክላል። ይሄንን እግዚአብሔር ያስቆማል። ደግሞ የሚችል አምላክ ነው። መጽሐፍ ቅዱስ ስለ እግዚአብሔር ሲነግረን እግዚአብሔር የማይለወጥ ሕያው አምላክ እንደሆነ፣ ትላንት ዛሬም ለዘላለም ያው እንደሆነ ይነግረናል። በዓመታት መካከል በማዳን የታወቀ፣ ክንዱን በመግለጥ የታወቀው፣ በጸናች እጅ በተዘረጋች ክንድ ልጆቹን በማዳን የሚታወቅ እግዚአብሔር ዛሬም ሊታደግ፣ ዛሬም ሊያድን፣ ዛሬም ሰዎች ከገቡበት መከራና ጭንቅ ሊያድን የታመነ ነው። ነገር ግን እግዚአብሔር በማዳን እስኪገለጥ፣ ዘንበል እስኪል፣ እስኪያስበን፣ ልመናችንን እስኪያደምጥ፣ ከጥፋት ጉድጓድ እስኪያወጣን፣ ከረግረግ ጭቃ እስኪያስመልጠን ድረስ በእግዚአብሔር ፊት መጮኻችንን፣ የእግዚአብሔርን መጣራታችንን፣ እግዚአብሔርን ማሳሰባችንን አናቆምም። ወገኖቼ መጽሐፍ ቅዱስ በሉቃስ ምዕራፍ 18 ላይ ተመሳሳይ ሐሳብ ይናገራል። ሉቃስ ምዕራፍ 18 ሁላችሁም እንደምታውቁት ኢየሱስ ስለ ጸሎት በምሳሌ ያስተማረበት ክፍል ነው። ሉቃስ ምዕራፍ 18 ከቁጥር 1 ጀምሮ እስከ 7 ያለውን ሐሳብ አነበዋለሁ። ሳይታክቱም ዘውትር ሊጸልዩ እንደሚገባቸው የሚል ምሳሌ ነገራቸው። እንዲህም ሲል በአንዲት ከተማ እግዚአብሔርን የማይፈራ ሰውንም የማያፍር አንድ ዳኛ ነበረ። በዛች ከተማ አንዲት መበለት ነበረች። ወደ እርሱም እየመጣች ከባለጋራዬ ፍረድልኝ ትለው ነበር። አያሌ ቀንም አልወደደም። ከዚያም በኋላ ግን በልቡ ምንም እግዚአብሔርን ባልፈራ ሰውንም ባላፍር ይህችን መበለት ስለምታደክመኝ ሁልጊዜም እየመጣች እንዳታውከኝ እፈርድላታለሁ አለ ይላል። ከዛ ኢየሱስ ይህን ምሳሌ ያመጣበትን ሐሳብ ሲጠቀልለው ቁጥር 7 ላይ እና 6 እና 7 ላይ እንደዚህ ይላል። ጌታም አለ፣ አመፃኛው ዳኛ ያለውን ስሙ። እግዚአብሔር እንኪያስ ቀንና ሌሊት ወደ እርሱ የሚጮኹትን ለሚታገሳቸው ምርጦቹ አይፈርድላቸውምን? እላችኋለሁ ፈጥኖ ይፈርድላቸዋል ይላል። ክብር ለእግዚአብሔር ይሁን። እዚህ ጋር ኢየሱስ በምሳሌ ሲናገር ለሚጸልዩ፣ እግዚአብሔርን ለሚያሳስቡ፣ ወደ እግዚአብሔር ለሚጮሁ ሰዎች ኢየሱስ የሚያበረታታ ምሳሌ የተናገረበት ክፍል ነው። ዘውትር ሳይታክቱ እንዲጸልዩ እንደዚህ የሚል ምሳሌ ነገራቸው ይላል። በምሳሌው ያነሳው ጨካኝ፣ እግዚአብሔርን የማይፈራና ሰውን የማያፍር ዳኛ ነው። ይሄ ዳኛ ምንም እንኳን ጨካኝ ቢሆን ይህች ሴት እንደነዘነዘችው፣ ስለተመላለሰችበት፣ ደጋግማ ስለጠየቀችው እንደፈረደላት መጽሐፉ ይነግረንና ከዛ ወደ ጌታ ወይም ሊያስተላልፍ ወደሚፈልገው ዋናው ሐሳብ ይመጣና እግዚአብሔር እንኪያስ ቀንና ሌሊት ወደ እርሱ ለሚጮሁ ይላል። ቀንና ሌሊት ወደ እርሱ ለሚጮሁ፣ ሳይታክቱ ፊቱን ለሚፈልጉ፣ ዘውትር በጸሎት ወደ እርሱ ለሚቀርቡ ለምርጦቹ እንዴት አይፈርድላቸውም? ለምርጦቹ እንዴት ለመፍትሄ አይንቀሳቀስላቸውም ይላል። ወገኖቼ እግዚአብሔር የሚወደን እንደዚህ ዳኛ ጨካኝ አይደለ። እግዚአብሔር መልካምን ነገር ለእኛ የሚያስብ የርኅራኄ ሁሉ አምላክ የመጽናናት ሁሉ አባት የሆነ እግዚአብሔር ነው። ይሄ እግዚአብሔር ወደ እርሱ ለምንጮህ ለእኛ ለምርጦቹ ዛሬም ሊለመነን፣ ዛሬም ሊፈርድልን፣ ዛሬም ዘንበል ሊልልን የታመነ አምላክ ነው። እዚህ ጋር በጣም ደስ የሚል አገላለጥ ኢየሱስ ክርስቶስ ይጠቀማል። እንደዚህ ይላል፣ ወደ እርሱ ለሚጮሁ ምርጦቹ ይላል። እኔና እናንተ የእግዚአብሔር ምርጦች፣ በእግዚአብሔር የተወደድንን፣ በክርስቶስ ኢየሱስ የዳንን። ምንም እንኳን ይሄ መከራ በሰው ልጆች ሁሉ ላይ ቢመጣ፣ ቢሊዮኖችን እያስጨነቀ ቢሊዮኖችን በፍርሃት ቀንበር ውስጥ ውጦ ያለ ቢሆንም፣ ነገር ግን ሁሉ ወደ እግዚአብሔር አይጮሁም። ሁሉ እግዚአብሔር እንደ መፍትሄ ላይፈልግ ይችላል። ነገር ግን የእግዚአብሔር ምርጦች እኔና እናንተ በክርስቶስ ኢየሱስ የዳንን፣ በክርስቶስ ደም የተዋጀን እግዚአብሔር ልጆቹ ያደረገን እኛ እንደ ብርሃን በዚህ ምድር ላይ ያስቀመጠን እንደ ጨው በስፍራ ሁሉ የበተነን ልጆቹ ምርጦቹ በዚህ ጉዳይ ላይ እግዚአብሔር ለመፍትሄ እንዲነሳ፣ እንዲያስበን፣ እንዲጎበኘን፣ እንዲታደገን የጮኸውን ጩኸት የጮነውን ጩኸት የሚሰማ የሚያደምጥ የሚመልስ አምላክ ነው። ግን የእግዚአብሔር መልስ እስኪመጣ እግዚአብሔር ለመልስ ዘንበል እስኪል ድረስ ኢየሱስ እንዳስተማረው ሳናቋርጥ ዘውትር ልንጸልይ ይገባናል። ወገኖቼ ዛሬም ነገም እግዚአብሔር ዘንበል እስኪል የእግዚአብሔር ማዳን እስኪገለጥ ሁኔታዎች እስኪቀየሩ በእግዚአብሔር ፊት ጸሎታችንን አናቁም። አንዳንድ ጊዜ እግዚአብሔር እንዲሰማን በእግዚአብሔር ፊት እንዲለመነን እንጮሃለን፣ እንጸልያለን። ጸልየን ከተነሳን በኋላ የምናያቸው ነገሮች የባሱ መስለው ሲታዩን፣ እየጨመሩ ያለ መስሎ ሲታየን ወገኖቼ ተስፋ አንቁረጥ። በእግዚአብሔር ፊት መጸለያችንን አናቁም። ምናልባት ነገሮች አሁን ያሉበት ቦታ ለመድረስ ቀናት ቢፈጅባቸውም እግዚአብሔር ግን መለኮታዊ ጣልቃ ገብነትን ሲያደርግ ለመቆም እስካሁን የፈጁበትን ጊዜ ያክል ላይፈጅባቸው ላይወስድባቸው እንደሚችል እናምናለን። ስለዚህ እግዚአብሔር ዘንበል እስኪል ፊቱን እስኪመልስ እስኪያስበንና ለምስጋናም እስኪያቆመን ድረስ ልመናችንን እንዳናቆም በእግዚአብሔር ፊት ዝም እንዳንልና እግዚአብሔርን እንድናሳስብ ዳግመኛ በስብከቴ ውስጥ እያሳሰብኳችሁ ላልፍ እወዳለሁ። መጽሐፍ ቅዱስ በሐዋርያት ሥራ መጽሐፍ ላይ ተመሳሳይ ሐሳብ ይነግረናል። ሐዋርያት ሥራ መጽሐፍ ምዕራፍ 12 ላይ መጽሐፍ ቅዱስ የያዛችሁ ሰዎች እዛ ጋ ሄደን እናነባለን። እንደዚህ ይላል ከቁጥር 1 ጀምሮ። በዚያም ዘመን ንጉሥ ሄሮድስ መከራ አጸናባቸው፣ ያጸናባቸው ዘንድ ከቤተ ክርስቲያኑ በአንዳንዶች ላይ እጁን ጫነባቸው። ዮሐንስን ወንድም ያዕቆብን በሰይፍ ገደለው። አይሁድም ደስ እንዳሰኛቸው አይቶ ጨምሮ ጴጥሮስን ደግሞ ያዘው። የቂጣ በዓል ወራት ነበረ። በያዘውም ጊዜ ወደ ወህኒ አገባው። ከፋሲካም በኋላ ወደ ሕዝብ ያወጣው ዘንድ አስቦ እያንዳንዱ አራት ወታደሮች ሆነው እንዲጠብቁት ለአራት ጭፍሮች ክፍል አሳልፎ ሰጠው። ጴጥሮስም በወህኒ ይጠበቅ ነበር። ነገር ግን በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር አጥብቆ ጸሎት አጥብቆ ይደረግ ነበር ይላል። የምፈልገው ሐሳብ ቁጥር 5 ላይ ነው። እነዚህ ሰዎች መከራ መጥቶባቸዋል። ችግር ውስጥ ነው ያሉት። አብሯቸው ያገለግል የነበረ ያዕቆብ ተገድሎባቸዋል። ያዕቆብ መገደል ሳያበቃ ደግሞ እንደገና ጴጥሮስን ደግሞ ይዞታል። መጽሐፉ ሲነግረን መከራ ያጸናባቸው ዘንድ ይላል። ችግር ጸንቶባቸዋል፣ መከራ ጸንቶባቸዋል። አስቸጋሪ ሁኔታ ውስጥ ገብተዋል። በመጣባቸው መከራ፣ በገባባቸው ነገር፣ በሆነባቸው ሁኔታ ግን መጽሐፉ እንደሚነግረን ቁጥር 5 ላይ ነገር ግን በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር አጥብቆ ጸሎት ይደረግ ነበር ይላል። ወገኖቼ እነዚህ ሰዎች የመጣባቸው መከራ የገጠማቸው ነገር በራሳቸው የሚያልፉት አይደለም። ሄሮድስ ነው ይሄን ነገር እያደረገባቸው ያለው። ሄሮድስ አገረ ገዢ ነው። ስለዚህ እርሱን የሚሟገቱበት እርሱ እያመጣባቸውና እያደረሰባቸው ያለው ነገር በራሳቸው ሊቋቋሙ የሚችሉበት አቅም የላቸው። ከዛ ማስመለጥ የሚችል የራሳቸው ጉልበት የላቸውም። አንድ ነገር ግን ማድረግ እንደሚችሉ አውቀዋል። በሄሮድስም ላይ የበላይ የሆነ ከነሱ አቅም በላይ የሆነውን ማስቆም የሚችል ከነሱ አቅም በላይ የሆነውን ማሸነፍ የሚችል እግዚአብሔር እንዳለ በማመን በዚህ መከራ ወቅት በዚህ አስቸጋሪ ጊዜ አጥብቀው ጸሎት ያደርጉ ነበር። አጥብቀው የእግዚአብሔር ፊት ይፈልጉ ነበር። ወገኖቼ ደጋግመን እንዳልነው የሆነው ነገር እየሆነ ያለው ነገር ከሰው አቅም በላይ የሆነ ነው። ሰው ሊቋቋመው ሊያስቆመው ያልቻለ ነገር ነው። ገንዘብ አላቆመው፣ ዕውቀት አላቆመው፣ ስልጣን አላቆመው። ከሁሉ ነገር በላይ ሆኖ እየሄደ ያለ ነገር ያለበት ጊዜ ላይ እንገኛለን። እኔና እናንተ ማድረግ የምንችለው ነገር አንድ ነው። እነዚህ ሰዎች እግዚአብሔር ለመፍትሄ እንዲነሳ ከመጣባቸው ነገር ጴጥሮስን ከያዘው ነገር እግዚአብሔር ያስመልጠው ዘንድ በማዳን ይገለጽ ዘንድ አጥብቀው እንደጸለዩ እኔና እናንተም በዚህ ወቅት በዚህ ጊዜ ሊያድን ሊታደግ ሊያስመልጥ ወደሚችል እግዚአብሔር አጥብቀን እንድንጮህ፣ አጥብቀን የጌታን ፊት እንድንፈልግ፣ አጥብቀን አጥብቀን ወደ እግዚአብሔር እንድንጸልይ አደራ እላችኋለሁ። መጽሐፉ እንደሚነግረን እነዚህ ሰዎች እየጸለዩ እያለ ጴጥሮስ ታስሮ ወደ ነበረበት እስር ቤት መልአክ እንደመጣ ጎኑን መጥቶ እንደቀሰቀሰው እንመለከታለን። የነዚህ ሰዎች ጸሎት፣ የነዚህ ሰዎች ልመና ለጴጥሮስ መለኮታዊ ጣልቃ ገብነትን ያመጣ፣ ለጴጥሮስ የእግዚአብሔርን መፍትሄ ነው ያንቀሳቀሰው። ወገኖቼ አጥብቀን እንጸልይ፣ ሳናቋርጥ እንጸልይ፣ ተግተን እንጸልይ። እግዚአብሔር ልክ ለጴጥሮስ መልአኩን እንደላከ መለኮት በጴጥሮስ ጉዳይ ላይ በእነዚህ ሰዎች ልመና ጣልቃ እንደገባ እግዚአብሔር በእኔና በእናንተ ጸሎት፣ በምርጦቹ ጩኸት፣ በምርጦቹ ልመና እግዚአብሔር በዚህ ጉዳይ ላይ መለኮታዊ ጣልቃ ገብነትን ያደርጋልና ይሄንን እያመንን በጸሎት በእግዚአብሔር ፊት እንድንቀርብ የእግዚአብሔርን ፊት እንድንፈልግ አደራ እላችኋለሁ። የመልእክቴን ርዕስ አስታውሱ፣ ዝም አንልም የሚል ነው። እስከ መቼ? እግዚአብሔር እስኪሰማ፣ እስኪለመን፣ እግዚአብሔር ዘንበል እስኪል፣ ካለንበት ችግር እስኪያወጣ፣ እግዚአብሔር በመለኮታዊ ጣልቃ ገብነት በመካከል እስኪገባ፣ ነገሮችን እስኪከለክል ድረስ እግዚአብሔርን እናሳስባለን፣ ወደ እግዚአብሔር እንጮኻለን። በመጨረሻ የእግዚአብሔርን ቃል ተናግሬ እጨርሳለሁ። መጽሐፍ ቅዱስ የያዝን ሰዎች አሁንም ፊልጵስዩስ ምዕራፍ 4 ላይ እንሄዳለን። በጣም ሰሞኑን ብዙ የሚጠቀስ ብዙዎችም የሚያወሩለት ደግሞ እውነትም የሆነ የእግዚአብሔር ቃል ነው። እንደዚህ ይላል ከቁጥር 6 ጀምሮ ጌታ ቅርብ ነው ይላል። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ ይላል። በእግዚአብሔር ፊት ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። ይህ ባለፈውም ጊዜ እንደተነጋገርነው በአስቸጋሪ ሁኔታ ውስጥ፣ በሚያስጨንቅ ነገር ውስጥ፣ በመከራ ውስጥ፣ በከበደና ከአቅም በላይ በሆነ ጉዳይ ውስጥ ክርስቲያን ሊያደርገው የሚገባው ምላሽ ነው። ምንድነው እሱ? በምስጋናና በምልጃ ልመናን በእግዚአብሔር ፊት ማሳወቅ። ስለዚህ እየተነጋገርን እንዳለ ነው እግዚአብሔር ዘንበል እስኪል፣ እግዚአብሔር እስኪያስበን፣ እግዚአብሔር እስኪጎበኘን፣ ለምስጋና እስኪያደርገን፣ ነገሮችን ሁሉ እስኪለውጥና የማዳን ክንዱን ተገልጦ እስክናይ ለምስጋናም እስክንቆም ድረስ በእግዚአብሔር ፊት ልመናና ጸሎትን እናቀርባለን። ወገኖቼ ልመናችን፣ ጸሎታችን የእግዚአብሔርን ፊት ወደኛ ዘንበል ከማድረጉ የእግዚአብሔርን መለኮታዊ ጣልቃ ገብነት በምድራችን ላይ ከመጥራቱ ባሻገር እግዚአብሔር ለመፍትሄ ወደኛ እስኪመጣ ለምስጋና እስኪያቆመንና እስኪያስበን ድረስ በሕይወታችን የሚያደርገው ሌላ ነገር አለ። እሷን ተናግሬ ልጨርስ ብዬ ነው። እንደዚህ ይላል ቁጥር 7 ላይ ልመናችሁን አስታውቁ እንጂ አትጨነቁ ካለ በኋላ እንደዚህ ይላል፣ አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል ይላል። ወገኖቼ የሚጸልዩ በእግዚአብሔር ፊት ልመናቸውን የማያቀርቡ እግዚአብሔር ለመፍትሄ እስኪነሳ ነገሮች እስኪለወጡ የእግዚአብሔር ማዳን እስኪገለጥ መለኮት ጣልቃ ገብቶ ነገሮች ተለውጠው ለምስጋና እስክንቆም ድረስ በእግዚአብሔር ፊት ልመናችን እናቀርባለን። ልመናችን ለገጠመን ችግር እያለፍንበት ላለው ሁኔታ እግዚአብሔርን ከማንቀሳቀሱ ባሻገር እግዚአብሔር እስኪያስበን ፊቱን መለስ እስኪያደርግልንና እስኪጎበኘን የእግዚአብሔር ማዳን እስኪገለጥ ድረስ በክርስቶስ ኢየሱስ ሰላም ልባችንን ይጠብቃል። አይምሮን የሚያልፍ የእግዚአብሔር ሰላም ልባችሁን ይጠብቃል ይላል። በጸሎት በእግዚአብሔር ፊት ለሚቀርቡ፣ ልመናቸውን ለሚያሰሙ፣ ለሚጮሁ፣ አስበን ለሚሉ ሰዎች እግዚአብሔር ለመፍትሄ ከመነሳትም ባሻገር እየሆነ ባለው ነገር እንዳይረበሹ፣ እየሆነ ባለው ነገር እንዳይጨነቁ በክርስቶስ ኢየሱስ ልባቸውን ይጠብቃል። በጌታ በኢየሱስ ክርስቶስ ስም አይምሮን የሚያልፍ የእግዚአብሔር ሰላም ልባችሁን ይጠብቅ። አሜን። እንጸልይ። እግዚአብሔር አባት በጌታ በኢየሱስ ክርስቶስ ስም አንተ ልመናን የምትሰማ ዘንበል የምትል፣ አንተ በወሰንከው ሰዓት የምትንቀሳቀስ፣ ነገሮችን የምትለውጥ፣ ወደ አንተ የጮሁትን የምታስብ፣ ለምስጋናም የምታቆም አምላክ ነህና በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን።
አባታችንና አምላካችን እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም እስኪያስባት ድረስ ዝም አትበሉ፣ አትረፉ፣ ረፍትም አትስጡ ተብሎ እንደተጻፈ እኔና ይህን መልእክት ያደመጥን ሰዎች ሁላችን በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ያንተን ጣልቃ ገብነት ካንተ ዘንድ የሆነን መፍትሄና መታደግ እንፈልጋለንና ያ እስኪሆን ድረስ አቤቱ ያለማቋረጥ፣ አቤቱ በትጋት፣ አቤቱ አጥብቀን በፊትህ እንድንጸልይ እንድትረዳን፣ ደግሞ በክርስቶስ ኢየሱስ በኩል አይምሮን በሚያልፍ ሰላም ልባችንን እንድትጠብቅ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። እግዚአብሔር ሆይ ለጸሎት የሚሆን ጉልበት፣ ልብና መንፈስ ይህን ባደመጡ ሁሉ ላይ በክርስቶስ ኢየሱስ ይምጣ። አሜን። እግዚአብሔር የተባረከ ይሁን። ጨርሰናል።
አላቋርጥ ማንኳኳቴ እስኪከፈትልኝ ደጁ፣ ጸሎቴን እስኪሰማ እስኪዘረጋልኝ፣ ዘንበል እስኪል ከዙፋኑ እስኪመጣልኝ ምሕረቱ፣ ዝም አልልም አላቆምም መፈለጌ ማየት ፊቱን። አላቋርጥ ማንኳኳቴን እስኪከፈትልኝ ደጁ፣ ጸሎቴን እስኪሰማ እስኪዘረጋልኝ እጁ፣ ዘንበል እስኪል ከዙፋኑ እስኪበዛልኝ ምሕረቱ፣ ዝም አልልም አላቆምም መፈለጌ ማየት ፊቱን። እግዚአብሔር በዙፋኑ ያለ ጸሎቴን ይሰማል አውቃለሁ። አምላኬ በማደሪያው ያለ ይራራል ይምራል አውቃለሁ። እግዚአብሔር በዙፋኑ ያለ ጸሎቴን ይሰማል አውቃለሁ። አምላኬ በማደሪያው ያለ ይራራል ይምራል አውቃለሁ። እግዚአብሔር በዙፋኑ ያለ ጸሎቴን ይሰማል አውቃለሁ። አምላኬ በማደሪያው ያለ ይራራል ይምራል አውቃለሁ። አላቋርጥ ማንኳኳቴ እስኪከፈትልኝ ደጁ፣ ጸሎቴን እስኪሰማ እስኪዘረጋልኝ እጁ፣ ዘንበል እስኪል ከዙፋኑ እስኪበዛልኝ ምሕረቱ፣ ዝም አልልም አላቆምም መፈለጌ ማየት ፊቱን። እግዚአብሔር በዙፋኑ ያለ ጸሎቴን ይሰማል አውቃለሁ። አምላኬ በማደሪያው ያለ ይራራል ይምራል አውቃለሁ። እግዚአብሔር በዙፋኑ ያለ ጸሎቴን ይሰማል አውቃለሁ። አምላኬ በማደሪያው ያለ ይራራል ይምራል አውቃለሁ። እግዚአብሔር በዙፋኑ ያለ ጸሎቴን ይሰማል አውቃለሁ። አምላኬ በማደሪያው ያለ ይራራል ይምራል አውቃለሁ። እግዚአብሔር በዙፋኑ ያለ ጸሎቴን ይሰማል አውቃለሁ። አምላኬ በማደሪያው ያለ ይራራል ይምራል አውቃለሁ። አምላክ ሆይ በኃይልህ ኃያል አደረገኝ። ምሕረት ሆይ በብርታት ብርቱ አደረገኝ። እየማርከኝ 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 ኃያል ሆይ በኃይል ኃያል አደረገኝ። ብርቱ ሆይ በብርታት ብርቱ አደረገኝ። እየማርከኝ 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 እየማርከኝ